ሰላም ጤና ይስጥልኝ ተመልካቾቼ፣ እንዴት ከርማችኋል? ዛሬ ደግሞ ይዤላችሁ የቀረብኩት ፈጣይር ነው። ወደ አሰራሩ እንገባለን። በመጀመሪያ ዱቄታችንን ነፍተን እናቦከዋለን። እዚህ ላይ የጨመርኩት ፍርኖ ዱቄት፣ እርሾ፣ ጨውና ስኳር ናቸው። ደረቁን ግብአት በደንብ አድርገን እንቀላቅልና ከዛ በመቀጠል እንደ ማንኛውም ጊዜ ነው የምናቦካው። ትንሽ ለብ ያለው ወተት ጨምሬበታለሁ። በመቀጠል ደግሞ ዘይት ጨምራለሁ። እንዲሁም ውሃ ጨምሬ እንደ ማንኛውም ጊዜ ለስለስ አድርጌ አቦከዋለሁ። እንግዲህ አሁን በዚህ በጾም ወቅት ከተለመዱት ውስጥ አንደኛው معجنات በብዛት ይዘጋጃል። በተለይ በዚህ በአረቡ ዓለም ማለት ነው። በጣም ተወዳጅ የሆኑ ናቸው። የተለያየ አይነት ነገሮች ውስጡ በመሙላት ማዘጋጀት ይቻላል ማለት ነው። እኛ ጋም በጣም የተለመደ ነው እንደዚህ። እንግዲህ ውስጡ የሚሞላውን እናዘጋጃለን። አሁን መጥበሻዬን አግዬ ዘይት ጨምሬ ያለው፣ በመቀጠል ደቆ የተከተፈ ቀይ ሽንኩርት ጨምሬ ጠብሰዋለሁ። በመቀጠል ደግሞ የዶሮ ስጋ ነው የተጠቀምኩት። ደቆ የተከተፈ ወይም ደግሞ የተፈጨ ይሆናል፣ ወይም ደግሞ ሌላ ስጋ መጠቀም ትችላላችሁ። የበሬ ወይ የበግ ወይ የፍየል፣ ደስ ያላችሁን እናንተ ማለት ነው። እንዲሁም ጨው እንደ ጣዕማችን እንጨምራለን። እንዲሁም ቆንዶ በርበሬ ጨምሬበታለሁ። ዶሮውን ቆንጆ አድርጌ ጥብስ አድርጌ አቁላለዋለሁ። ሌላ ደግሞ ተጨማሪ የምጨምረው እርድ ነው። ከፈለጋችሁ እርድ መዝለል ትችላላችሁ፣ ግዴታ አይደለም። እርድ ጨምራለሁ እና ውሃ ከጨረሰ ትንሽ እንዳይዝብኝ ውሃ ጠብ በማድረግ በደንብ አድርጌ ማቁላላት አቁላለዋለሁ ማለት ነው። በመጀመሪያ ቆንጆ አድርጌ ጥብስ ካደረኩት በኋላ በመጨረሻ የፈረንጅ ቃሪያ ጨምርበትና እሳቴን አጥፍቼ እንዲቀዘቅዝ ጎን ወደ ጎን ተዋለሁ ማለት ነው። ጨው ቅድም ጨምረናል። እንደ ጣዕማችሁ በማንኛውም ሰዓት መጨመር ትችላላችሁ። ሊጡ እንዳያችሁት ቦክቷል። ከዛ በመቀጠል ሊጣችንን ወደ መጠፍጠፉ ነው የምንሄደው። ለዚህ ያው ዱቄት እንዳይዝብን ማለት ነው። እሱን በመጠቀም ሊጣችንን እንጠፈጥፈዋለን። ቆንጆ አድርገን ዘርግተን እንጠፈጥፈዋለን። በመጠኑ ሳሳ አድርገን ነው የምንጠፈጥፈው። እንዲሁም ለዚህ መቁረጫ ያዘጋጀሁት የዶናት መቁረጫ ወይም ደግሞ ሌላ ክብ ነገር መቁረጫ መጠቀም ትችላላችሁ። በእንደዚህ አይነት መልኩ ሊጣችንን እንቆራርጣለን። እንዲሁም ከዚህ የሚተርፈውን ሊጥ መልሰን ጠፍጥፈን ቆራርጠን በተመሳሳይ መልኩ እናዘጋጀዋለን ማለት ነው። ከዛ ቅድም ያዘጋጀነውን የዶሮውን ቁሌት ወይም ደግሞ የስጋ ሊሆን ይችላል እናንተ እንደምትጠቀሙት፣ እሱን መሀከል ላይ አድርገን ከዛ መቀጠል ምንድነው የጨመርኩት cheese፣ mozzarella cheese ከላይ በመጨመር ማለት ነው። ከዛ እዛ ጋር ለብቻ ያለውን የሊጡን ሊጡን ማለት ነው ከላይ በመሸፈን ውሃ አስነክተን በማጣበቅ ማለት ነው። እንደዚህ አድርገን እንጠቀልለዋለን። ጫፉን ቆንጆ አድርገን እንደዚህ አድርገን እናሽገውና መጋገሪያችን ላይ አድርገን ተመልሶ ኩፍ እንዲል እንተዋለን። ይሄ በጣም ቀላል አሰራር ነው፣ ግን በጣም ጣፋጭና ደግሞ በዚህ በጾም ወቅት በጣም የተለመደ አሰራር ነው። ሰርታችሁ ማታውቁ ካላችሁ ሞክሩት። እንግዲህ ይሄን ይመስላል። ወደ አንድ 20 ደቂቃ የሚሆን ቆይቷል ሊጣችን ማለት ነው። ይህንን አሁን ምንድን የምናደርገው ከላይ ቆንጆ መልክ እንዲሰጠው የእንቁላል አስኳልና ትንሽ ወተት አንድ ላይ በመምታት ይህንን ከላይ በብሩሻችን እንቀባዋለን። ከዛ እስከ 30 እስከ 35 ደቂቃ ድረስ oven ኣችን ውስጥ እናበስለዋለን። መልኩ ይህንን እስከሚመስል ድረስ ማለት ነው። በመጨረሻ ይመስላል። ሲቀዘቅዝ እንግዲህ በጣም ለስላሳ በጣም አሪፍ ነው። ቻው።